السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين. قال صلى الله عليه وسلم: ألا كلكم راع وكلكم مسؤول عن رعيته، فالأمير الذي على الناس راع وهو مسؤول عن رعيته، والرجل راع على أهل بيته وهو مسؤول عنهم، والمرأة راعية في بيت بعلها وولده وهي مسؤولة عنهم، والعبد راع على مال سيده وهو مسؤول عنه. ألا فكلكم راع وكلكم مسؤول عن رعيته። በቅድሚያ ዶክተር ኢድሪስ መሐመድ እባላለሁኝ። አዲስ አበባ ዩኒቨርሲቲ ነው ላለፉት 20 ዓመታት የማስተምረው። ዛሬ ይህን ሁሉ የወደፊቱ የሀገር ተረካቢዎች፣ የዲናችን ተረካቢዎች በዚህ ያህል ቁጥር ያለው ተማሪ አይቼ ስለማላቅ በእናንተ እድሜ እናንተን ዛሬ በማየቴ በጣም ደስ ብሎኛል። አላህ ያሳድጋችሁ፣ አላህ ያበርታችሁ። አላህ ለእስልምና የምትሰሩ፣ ወላጆቻችሁን የምታከብሩ፣ በትምህርታችሁ ጎበዞች፣ በሶላት ጎበዞች፣ በቁርአን ጎበዞች፣ ለአካባቢያችሁ ለምትኖሩበት አካባቢ ሁሉ በሁሉም ደረጃ የምትጠቅሙ ጥሩ ዜጋ፣ ጥሩ የሀገር ተረካቢ እንድትሆኑ ያው የሁላችንም ዱዓ ነው። በዋነኝነት ዛሬ የምናስተላልፈው መልእክት በቀደም ባለው ሐዲስ እንደተነገረን በተለይ والمرأة راعية في بيت بعلها وولده፣ ይህ እዚህ የመጣችሁት ህፃናቶች የቤተሰቦቻችሁ ውጤቶች ናቸው። በተለይ ደግሞ እናቶች በልጆቻቸው አስተዳደግ ላይ ከፍተኛ የሆነ ኃላፊነት ተጥሎባቸዋል። በነቢያችን ሐዲስ እንደተነገረው ሴቶች በቤት ውስጥ ጉዳይና በልጆቻቸው ጉዳዮች ላይ ከፍተኛውን ኃላፊነት ዲኑ ሰጥቷል። ይህንን ኃላፊነት ለመወጣት ደግሞ ልጆቻችሁን በአዳሪ ትምህርት ቤት ውስጥ እንደዚሁም ደግሞ በክረምት የትምህርት መስክ በመላካችሁ ጀዛኩሙላህ ኸይር የተጣለባችሁን ኃላፊነት ተወጣችኋል። እናመሰግናችኋለን። ከዚህ በላይ ይህንን ሁሉ ህፃናት አደብና ስርዓት አስተምሮ የዲኑን ትምህርት ከልጅነታችሁ አእምሯችሁ ውስጥ እንዲቀረጽ ለማድረግ ብርቱ ጥረት ያደረጉ ኡስታዞችም፣ የመስጊድ አገልጋዮችም፣ ኢማሞችም፣ መድረሳውም በአጠቃላይ ምስጋናችንና አድናቆታችን የላቀ ነው። ይህን ሁሉ ለማሳካት ደግሞ የመስጊዱ አስተዳዳሪዎች፣ ናዚሮች፣ ሌሎችም አህለል ኸይራቶች በአጠቃላይ የሲኤምሲ መስጂድ መድረሳም የአልኢምራን መድረሳ እያደረገ ያለውን በሀገር ደረጃ በትውልድ ደረጃ እያደረገ ያለውን አስተዋጽኦ ሁላችንም የምንገነዘበው ነው። ሀገራችን ኢትዮጵያ ውስጥ ብቻ ሳይሆን በአውሮፓም በአሜሪካም በመካከለኛው ምስራቅም ያሉ በርካታ ወዳጆቻችንና ጓደኞቻችን በዚህ መድረሳ በሚሰጡ ትምህርቶች ብቃት፣ ጥራት፣ በዚህ በመድረሳ ውስጥ የገቡ ተማሪዎች ባላቸው አደብና ስነ ስርዓት፣ በአጠቃላይ መድረሳው እያደረገ ያለው እስልምናን ለሚቀጥለው ትውልድ ለማስተላለፍ እያደረገ ያለውን ጥረት ሁሉም እውቅና ይሰጣሉ፣ ያመሰግናሉ። ለዚህ መድረሳም ቀጣይነት ደግሞ የሁላችንም የወላጆች፣ የእናቶች፣ የአባቶች፣ የነጋዴው ማህበረሰብ፣ የትምህርቱ ማህበረሰብ፣ የመንግስት አካላትም ጭምር መጅሊስም ሁሉም የጋራ ኃላፊነት ያለበት መሆኑን በዚሁ አጋጣሚ ያው አሳስባለሁኝ። እና ኢንሻአላህ ዛሬ እኔ እዚህ ቦታም የተገኘሁት ይህን ቤት ከዛሬ 15 ዓመት በፊት አውቀዋለሁ። ገና በወጉ ሳይሰራ ግቢው በጣም ወጣ ገባው የበዛ የነበረ፣ አስፋልት አልነበረም። እናንተ ሳትወለዱ አስፋልትም የለውም። በብዙ መንገድ የተዳከመ አካባቢ ነበረ። አልሐምዱሊላህ በናዚሮቹ ጥረት ዛሬ ላይ በአካልም በቤት አሰራርም በንጽህናም በግቢ ውበትም በሁሉ ነገር ተሟልቶ ከዛ በላይ ደግሞ ታላላቅ ኡስታዞች ሐፊዞች እስልምና ኢልሙን ብቻ ሳይሆን ስነ ምግባሩንም አኽላቁንም የተማሩ ኡስታዞች በዚህ አካባቢ እንዲገኙ ተደርጎ ዛሬ ለዚህ ደረጃ በቅቶ ማየታችን እጅግ በጣም ያስደስተናል። ይሄንን እኔ የምነግራችሁ ከዲዛይኑ ጀምሮ ስለነበርኩ ነው። በወቅቱ ዲዛይን ከመደረጉ በፊት በምን መንገድ ይሄ ግቢ ሊስተካከል ይችላል በሚል አንድ ሀኒ የሚባል ወንድማችን ነበረ፣ አርክቴክት ነው። እሱን ይዤ መጥቼ ሁኔታውን ከናዚሮቹ ጋር ሆነን ለማየት ሞክረን ነበረ እና ቤቱ እንደዚህ ውብ ሆኖ ይስተካከላል ብሎ ለማሰብ በወቅቱ በጣም ያስቸግር ነበረ እና አልሐምዱሊላህ ዛሬ ለዚህ በቅተናል። ይሄ መድረሳ ደግሞ ወደፊት ለትውልዱ የምትጠቅሙ ልጆች እንደምትሆኑ እንጠብቃለን። እና ኢንሻአላህ ዛሬ ከ5 ዓመት በታች እስከ 7 ዓመት እስከ 10 ዓመት እድሜ ክልል ውስጥ ባላችሁበት ወቅት ስለ ዲን የምትማሩበት ቦታ በተለይ አዲስ አበባ ላይ ማግኘት እጅግ በጣም አስቸጋሪ ነው። በጣም በጣም አስቸጋሪ። እኛ ልጆች እያለን በግለሰብ ቤቶች ነበረ ቁርአን የምንቀራ የነበረው እና እንደዚህ አይነት የተመቻቸ እድል አላገኘንም። በተለይ አዲስ አበባ ላይ እናውቃለን ያለውን ሁኔታ። አዲስ አበባ ውስጥ በቀላሉ ቁርአን ቤት ማግኘት አይቻልም። በቀላሉ ደግሞ አደብም በስነ ስርዓትም እየተማርን የምናድግበት አካባቢ ማግኘት በጣም አስቸጋሪ ነው። ስለዚህ ዛሬ እናንተ በዚህ 2 ወር ጊዜ ውስጥ ቁርአን ለመቅራት እድል አግኝታችሁ ከጓደኞቻችሁ ጋር በሴቶቹም በወንዶቹም በኩል ለዚህ በመብቃታችሁ ትልቅ እድል እንዳገኛችሁ አልሐምዱሊላህ ማለት ይኖርባችኋል። ቤተሰቦቻችሁም እናንተን እዚህ በመላካቸውም በጣም እድለኞች ናቸው። በጣም ደስተኞች፣ ትልቅ አጋጣሚ እንደሆነ ልነግራችሁ ሞክራለሁ። እኔ ያው በዘመናዊ ትምህርት ብቻ ሳይሆን በሃይማኖታዊ ትምህርትም ልክ እንደናንተ ከልጅነት ጀምሬ ያየሁት ነገር ስላለ በሁለቱም በኩል ምስክር መሆን እችላለሁ። ኩልስ ምስክር መሆን ስለምችል እዚህ አካባቢ እዚህ መድረሳ ላይ አልዕምራን መድረሳ ላይ እየተሰጠ ያለው ትምህርት በዓለም አቀፍ ደረጃ እውቅና ያለው፣ በእስልምና ታሪካችንም ውስጥ ከፍተኛ እውቅና ባለው መንገድና መስመር የሚሰጥ፣ የማያጠራጥር፣ ለጥሩ ዜጋ ለማፍራት ትልቅ ሚና ያለው መሆኑን እኛ ምስክርነት እንሰጣለን። በየትኛውም ቦታ በአውሮፓም በመካከለኛው ምስራቅም በሀገራችንም ውስጥ ባሉ ትላልቅ መሻይኾች አካባቢ የሚሰጡትን ዒልሞች፣ የሚሰጡትን ተርቢያዎች፣ የስነ ምግባር እደሳዎች ሁሉ በየቦታው በአካልም በመጽሐፍም ለማየት ብዙ እድል አጋጥሞኛል እና እዚህ መድረሳ ውስጥ የምናየው አጠቃላይ የዲን እንቅስቃሴ ለ1400 ዓመታት እስልምናን ለማሳደግ የተደረገው ጥረት ከነቢያችን ሰለላሁ ዐለይሂ ወሰለም ከሰሃባዎቹ ተይዞ ከዛም ከትውልድ ወደ ትውልድ እየተሸጋገረ የመጣው ትልቅ ዲን እስልምናን ለማበረታታት ለማስቀጠል ትልቁን ሚና የሚጫወት እውቀትን ከአኽላቅ ከስነ ምግባር ጋር በማስተሳሰር፣ እውቀትን ኢልምን ደግሞ ከአዱንያ ህይወታችን ጋር ደግሞ ነገ ከዚህ ወጥተን በትምህርታችን ጎበዞች እንድንሆን፣ በተሰማራንበት ቦታ ጎበዝ እንድንሆን፣ ለወላጆቻችን ታዛዥ እንድንሆን ሁሉ ሁለገብ ትምህርት የሚሰጥበት ማዕከል በመሆኑ ኢንሻአላህ ለማዕከሉ እድገት እናንተም በልጅ ቀልባችሁ ዱዓ ታደርጋላችሁ። ወላጆችም መድረሳው የሚገጥሙትን ችግሮች ሁሉ አሸንፎ እንዲወጣ የበኩላችሁን ጥረት ታደርጋላችሁ። ኢንሻአላህ ዱዓ ታደርጋላችሁ፣ በገንዘብ ታግዛላችሁ። በሁሉ ነገር ከመድረሳው ጋር አብሮ ለመጓዝ ሁላችንም በዚሁ አጋጣሚ ቃል የምንገባበትም ዕለት ነው።